ክፍል 3 ይቀጥላል።
ቀጣዩ ደግሞ የሚለን መልመጃችን ምንድን ነው? ስዕሉን ከስሙ ጋር አዛምዱ ይላል። ምን ይላል? ስዕሉን ከስሙ ጋር አዛምዱ። በግራ በኩል የተቀመጠልን ስዕል አለ። በግራ በኩል የተቀመጡልን ስዕሎች አሉ። ስዕሎቹ በተራ ቁጥር ተቀምጠዋል ማለት ነው። በቀኝ በኩል ደግሞ የስዕሉ ስያሜ ተቀምጧል ማለት ነው። የስዕሉ ስያሜ ተቀምጧል። የስዕሉን ስያሜ በግራ በኩል ያለውን እናንብብ። ሀብል፣ ሆድ፣ ሕፃን፣ ሄሊኮፕተር፣ ሄደ፣ ውሃ፣ ሁለት። እነዚህ ስዕል ስያሜ አጠገብ ክፍት ቦታዎች አሉ። በግራ በኩል የተቀመጡልን ስዕሎች በቁጥር ስለሆነ የተቀመጠው ወስደን በስያሜው ትክክል በቁጥር እናስቀምጣለን ማለት ነው። ለምሳሌ ሀብል የሚለው ስያሜ ስንት ቁጥር ላይ እንዳለ እናያለን ማለት ነው። ሀብል ስንት ቁጥር ላይ ነው ያለው የሚለውን አይተን ምን እናደርጋለን? ያንን ቁጥር ወስደን እናስቀምጣለን ማለት ነው። እሺ ልጆች፣ ሀብል የተቀመጠው 5 ቁጥር ላይ ነው። ስለዚህ ሀብል ክፍት ቦታ አለው። እዛ ክፍት ቦታ ላይ ስንት ቁጥር እንጽፋለን? 5 ቁጥርን እንጽፋለን ማለት ነው። እሺ ሁለተኛው ስያሜ ሆድ። ሁለተኛው ስያሜ ሆድ። ሆድ ክፍት ቦታ አለው። ሆድ የተቀመጠበት ስዕል ቁጥር 3 ቁጥር ነው። ስለዚህ 3 ቁጥርን ወስደን የት እናስቀምጣለን? ሆድ የሚለው ስያሜ አጠገብ እናስቀምጣለን ማለት ነው። የሚቀጥለው ሕፃን። ሕፃን የተቀመጠበት ቁጥር የሕፃን ቁጥር 6 ቁጥር ነው። 6 ቁጥርን ወስደን ሕፃን የሚለው ስያሜ ጋር እናስቀምጣለን ማለት ነው። ሄሊኮፕተር 1 ቁጥር ላይ ነው ያለው። ስለዚህ ሄሊኮፕተር የሚለው ስያሜ ጋር 1 ቁጥር እናስቀምጣለን። አያችሁ ልጆች፣ በደንብ እያያችሁኝ ነዋ። እሺ ሄደ። ሄደ የሚለው የተቀመጠበት 4 ቁጥር ነው። 4 ቁጥርን ወስደን ሄደ ከሚለው ስያሜ ጋር በተቀመጠው ክፍት ቦታ ላይ እናስቀምጣለን። ውሃ። ውሃ 7 ቁጥር ላይ ነው ያለው። ስለዚህ 7 ቁጥርን ወስደን ምን እናደርጋለን? ውሃ ከሚለው አጠገብ ጋር 7 ቁጥርን እንጽፋለን። የመጨረሻው ሁለት። ሁለት የሚለው ስያሜ የተቀመጠው ስዕል 2 ቁጥር ላይ ነው፣ ራሱ 2 ቁጥር ላይ። ስለዚህ 2 ቁጥርን ወስደን እዛው 2 የሚለው አጠገብ ላይ እናስቀምጣለን ማለት ነው። አያችሁት ልጆች? ስለዚህ በደንብ እዩት። ስያሜውንና ስዕሉን የሚገልጽ ቃላት አለን ማለት ነው። ስዕሎችን በደንብ እዩዋቸው። እስቲ ወደሚቀጥለው መልመጃ እንሻገር። የሚቀጥለው መልመጃችን የመጀመሪያ ፊደላትን አንብቡ ይላል። የመጀመሪያ ፊደላትን አንብቡ። የመጀመሪያ ፊደላት ማለት ወይም ደግሞ እናት ፊደላት የምንላቸው ፊደሎች ተዘርዝረውልናል እዚህ ጋር። እነሱን እስኪ በደንብ እናንብብ። አብረን እናንብበዋ። ሀ፣ ለ፣ ሐመርሃ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ፣ ቨ፣ ተ፣ ቸ፣ ኃይሉ ሀ፣ ነ፣ ኘ፣ አ፣ ከ፣ ሀ፣ ወ፣ አይኑ አ፣ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ጸ፣ ፈ፣ ፐ። አያችሁ ልጆች፣ እዚህ ጋር ያነበብናቸው የመጀመሪያ ፊደላቶች ዝርያ አላቸው። ሁሉም ፊደል ዝርያ አላቸው። የአንድ ፊደል ቤተሰብ 7 ነው። ስለዚህ እዚህ ጋር የዘረዘርናቸው የመጀመሪያ ፊደላቶች እያንዳንዳቸው 7 7 ቤተሰብ አላቸው ማለት ነው።
ክፍል 4 ይቀጥላል። ክፍል 4 ይቀጥላል።